እንደወጣው በሰው ሀገር አታስቀረኝ የብዙዎቻችን ጸሎት ነው። Especially ሰዎች በስደት ላይ ያለን ልጆች በሰላም እንገናኝ ይሆን? በአካል እንገናኝ ይሆን? ሰው ሀገር እንደወጣው አታስቀረን። ብዙዎቻችን አላቅም የጸሎታችን መጀመሪያም ነው ብዬ ነው የማስበው። እና ዛሬ አንድ እህታችን በሳውዲ አረቢያ ኤርፖርት ላይ ድንገት ቁጭ እንዳለች እንደ እንቅልፍ ሸለብ አድርጓት ወደማይቀረው ሞት ሂዳለች። እና ስንት የተንከራተተችለት ህይወት፣ ብዙ የደከመችለት ማብቂያው ሞት ሲሆን እንዴት ልብ እንደሚሰብር አስባችሁታል? ሰላም ሰላም፣ ጤና ይስጥልኝ፣ እንደምናላችሁ በያላችሁበት ዓለም ዳርቻ ሁላችሁንም ሰላም ብያለሁ። ለምኑም ዛሬ በተለይ እኛ ስደተኞች የሁል ጊዜ ጸሎት መዝጊያችንም መክፈቻችንም ማለት እችላለሁ። የኔ እንደዛ ነው፣ የእናንተን አላቅም። በሰው ሀገር አታስቀረኝ፣ ሰው ሀገር ላይ የሆነ ነገር እንድሆን አታድርገኝ ነው የምለው። ማለት አላቅም።
ያው ከላይኛው ጋር ላለም አንጣላም አይደለ? ፈጣሪ የሰጠንን ነፍስ አደራውን ተቀብሎ ይወስዳልና ነገር ግን አንድ ነገር ብዙዎቻችንም አንገነዘበዋልና ሁሌም ነገን አስተካክዬ ወደ ሀገር እገባለሁ፣ አንድ አመት ሰርቼ ወደ ሀገር እገባለሁ። ያ በበረሃ ቀይ ባህርን አቋርጣችሁ የመጣችሁት፣ የሰሐራ በረሃ በዛ አሸዋ ላይ ተጉዛችሁ የመጣችሁት ህይወት ማብቂያው ሞት እንደሆነ ብዙዎቻችን ሞት እንረሳዋለን ብዬ ነው ማስበውና እቺ እህታችን እንግዲህ ሳውዲ አረቢያ ላይ ብዙ ጊዜ ቆይታለች። ስደቷን አጠናቃ ያ በጣም የሚያስጠላ የስደት ህይወትን ጨርሳ በናፍቆት ቤተሰቦቿ ይጠብቋታል። አሰባችሁታል? ሁሌ ለረጅም ዓመታት በምናብ የምትናፍቃቸውን ቤተሰቦቿ በአካል ልታገኛቸው በጉጉት ላይ እያለች ነገር ግን ሞት ቀደማት። ልክ ቦሌ አየር መንገድ ላይ ልክ እንደ እንቅልፍ ሸለብ አድርጓት ወደማይቀርበት ህይወቷ አምርታለች። እግዚአብሔር ነፍሷን በገነት ያኑርልን። ሙስሊምም ከሆነች ጀነትን ይወፍቃት። ቤተሰብ በናፍቆት ሲጠብቃችሁ ሬሳችሁ ተጭኖ በሬሳ ሳጥን ሲገባ ያ በጣም የለፋችሁለት፣ የወጣችሁለት፣ የነደዳችሁለት፣ የተሰደዳችሁለትን ህይወት ሳትኖሩ ሞት ይቀድማችኋል። ያ የተፈጥሮ ህግ ነው። ከተፈጥሮ ህግ ጋር አንጣላም አደለ? ግን በቃ የሆነ ሞት አይቅደማችሁ። በቃ ኖራችሁ ሁሌም መኖርንና ኖረን የምናልፈው ህይወት እንዲኖረን ነው ለሁላችንም መልካም። ነገ እኖራለሁ የሚባል ህይወት የለም። እየኖራችሁ ነገ መጠበቅ እንጂ ለፍታችሁ ለፍታችሁ ነገ አርፋለሁ ወይም ደግሞ ለፍታችሁ ለፍታችሁ የነገ እንጀራዬን አስተካክላለሁ የሚባል ነገር የለም። ዛሬን ካልተኖረ ለነገ መሰረት ሊሆን ስለማይችል ዛሬ ላይ በጣም የለፋንለት ህይወት መጨረሻው ሞት ሲሆን ለቤተሰብም ስብራት ነው። አንደኛ ነገር በተለይ አላቅም ለረጅም ጊዜ ስትነፋፈቁ ከቤተሰብ ጋር እንደተነፋፈቃችሁ ሳትገናኙ ህይወት ማብቂያችሁ ሞት ሲሆን ለየትኛውም ለማንኛውም ቤተሰብ ውስጥ እንደዚህ አይነት ሀዘን አይግባ። ስደተኞች ባላችሁበት እግዚአብሔር ይጠብቃችሁ። እውነት በተለይ ደግሞ ወረቀት ያላችሁ ልጆች ጊዜ አትስጡ። 2 አመት 3 አመት ቆይቼ እገባለሁ የምትሉ ስደት ላይ ያላችሁ የእረፍት ጊዜያችሁን ተጠቅማችሁ ቤተሰብ ሄዳችሁ አይታችሁ ለመምጣት ሞክሩ። ልጅ ይኖራችኋል፣ ትዳር ይኖራችኋል፣ ቤተሰብ ትታችሁ መታችሁ ይሆናል፣ የቤተሰብ ኃላፊ ትሆናላችሁ። ነገር ግን እንዲሁ በናፍቆት እየተብከነከናችሁ ሰው ሀገር ላይ እንዳትቀሩ። እንደው ደረስ ብላችሁ መመለስ ብትችሉ ወረቀት ያላችሁ፣ ወረቀት የሌላችሁ ግን በቃ የመግቢያ ጊዜያችሁን አይራቅ ቅርብ አድርጉት ነው የምለው። እና ሁሌም የራሴ ጸሎት ምን እንደሆነ ታውቃላችሁ? ሞቴንም ደስታዬንም ሀዘኔንም በሀገሬ አድርገው። ስልክ ቤተሰባችን ነው ብዬ ነው የማስበው። ምክንያቱም ከአጠገባችን ሲከፋንም ሲደሰተንም በስልካችን ነው ደስታም ሀዘንም የምናየው። እና በተለይ ስደት ህይወት በጣም ከባድ ነው። ውጣ ውረድ አለው፣ ድካም አለው። ከድካሙ ባሻገር የስንቱን ባህሪ ያስተናግዳችሁ መኖር ትንሽ ከበድ ይላል እና ያው ነጋችሁን እያሰባችሁ ቅርብ አድርጉት። አይራቅ የምትገናኙበት ከቤተሰብ ጋር መገናኛችን አይራቅ።
ቅርብ ይሁን የሁላችንም ነው የምለውና አላቅም፣ የሆነ ሰው ሞተ ሲባል እኔ ራሴ ህይወቴ ውስጥ የራሴ ህይወት ውስጥ ነው ማስገባው። የእናንተም ባላቅም የተመልካችን ባላቅም በተለይ ስደተኛው part የምለው የሆነ ሰው ሲሞት ነገ እኔ እንደዚህ እንደሚገጥመኝ እኔ እንደዚህ ነኝ ብለን ነው የምናስበው። የጸሎቴ መጀመሪያ መጨረሻም በእኔ በኩል ብታስቡም በሰው ሀገር አትጣላኝ፣ በሰው ሀገር አልሞት ነው የምለው። ምክንያቱም የሆነ ሀዘንም ደስታም ከቤተሰብ ጋር ስትሆኑ ነው ደስ የሚለው። ሀዘንነቱ ራሱ የሚታወቀው የሚያስተዛዝናችሁ ሰው፣ ችግራችሁን የሚረዳችሁ family ያችሁ አጠገባችሁ ሲሆን ነው። እና የግዴታ አላቅም የነገ እንጀራ ተብሎ የዛሬ ህይወት ሳይኖር አልፎ ነገ ላይ የማትኖሩት ህይወት መስርታችሁ ስትሄዱ በተለያየ በሽታ ተጠቅታችሁ ደግሞ ያንን በጣም የለፋችሁለትን ህይወት ስትወድቁለት ስትለፉለት የነበረውን ህይወት ድጋሜ ደግሞ ለሕክምና የሚወጣበትም time አለና ሞት አይቅደመን።
ደስታ፣ ሀዘን ብዙ ነገር አለ አይደለ? አንዳንዴ ይሄን አታድርገው ፈጣሪ ወይ ከእንደዚህ አይነት ህይወት ሰውረኝ ብለን የምንለው ነገር ይኖራል። ግን ስደት ላይ ባይሆን በዚህ ስደት ዓለም የሆነ means ብንለይ ብንወጣ ብለን እናስባለን።
ሁሌም ነው የምለው ሞት አይቅደመን።
ግን አይሆንም።
በቃ የሆነ ከቤተሰብ ጋርም ከማንም ጋር የምንገናኝበትን ጊዜ ቅርብ ያደርገው።
ሀዘኔንም ደስታዬንም ያደርገው። እውነት ለመናገር በተለይ ልጅ ያላችሁ ሰዎች አይራቅ የምትሄዱበት ጊዜ፣ አይራቅ የምትኖሩበት ጊዜ፣ ቢያንስ እረፍታችሁን ተጠቀሙ።
ስትቀጣጠሩ ወይም ደግሞ ለቤተሰቦቻችሁ ቀጠሮ ስትሰጡ አታርቁት፣ ቅርብ አድርጉት። ያው ኮንትራት በየ2 ዓመቱ አይደለ እረፍት የሚሰጠው። ብር የለኝም ምናምን ነገር ለሚለው ነገር ምን ይዤ እገባለሁ? በአብዛኛው ስደተኛ እንደሚታወቀው ምንድን ነው ይዤ የምገባው?
እረፍታችሁን ተጠቅማችሁ ቤተሰባችሁን እዩ።
ምንድን ነው ያለኝ?
ይሄ በጣም ለረጅም ጊዜ አትቆዩ።
ይሄን አመት ሰርቻለሁ፣ የኢትዮጵያ ኢኮኖሚ ተተኩሷል ምናምን ነገር እረፍት ሞልታችሁ ሄዳችሁ ነው።
ወረቀት የሌለን ሰዎችስ ለመሄድ አንችልም፣ እንቆያለን።
ወረቀት ያላችሁ በጣም እድለኛ ናችሁ እውነት ለመናገር።
እኔ አሁን ከመጣሁ በጣም ረጅም ጊዜ ሆኖኛል፣ ግን ወረቀት ስለ
ምክንያቱም በፈለጋችሁት ጊዜ ባልልም ኮንትራታችሁን ስትጨርሱ የአንድ ዓመት የእረፍት ጊዜ time አላችሁ። በዛ ጊዜ ሄዳችሁ ቤተሰቦቻችሁን አይታችሁ መምጣት ትችላላችሁ ማለት ነው። እና እረፍታችሁን አታሳልፉ። አንዳንድ ደግሞ ብዙ የማታውቁ ልጆች አላችሁና እረፍታችሁን በገንዘብ መቀየር እንደምትችሉም ደግሞ በዚህ ላስጠንቅቃችሁና አንድ ወር ስትሰሩ የአንድ ወር ጊዜ ለእናንተ በሂሳብ ውስጥ ገብቶላችሁ እንደ ደሞዝ እንዲታሰብላችሁ እንድትነግሩ፣ ምክንያቱም የ plane የሚቆረጥላችሁ ከወርሃዊ ደሞዝ ውጭ ስለሆነ ማለት ነው። እና ነገር ግን በቃ እኔ ይሄ ቪዲዮ ምናልባት social media ላይ ስንቀሳቀስ ያገኘሁትኝ ከ4 ቀን በፊት ነው። ወዲያውኑ ልጅቷ ህይወቷ አልፎ እዛ ላይ መቼ ህይወቷ እንዳለፈ ራሱ አይታወቅም። ምክንያቱም እንቅልፍ ወስዷታል ብለው እየጠበቁ ነበረ። አየር እንዳያመልጣት ሊቀሰቅሷት ሲሉ ነው እንደሞተችና ህይወቷ እንዳለፈ ያዩትና ተሳፋሪ ሁላ በጣም ያዘነበት ያለቀሰበት ከቤተሰቡ ጋር በሰላም ሊገናኝ የወጣ ትኬት ቆርጦ የወጣ ሰው፣ ነገር ግን አንዳንዱ ትኬት የሞት ነው እና መሰለኝ እዚሁ ህይወቷ ሳውዲ አረቢያ ላይ አልፏል። ወደ ቤተሰብ መቼ ሬሷ ይላካል ምን የሚለው ነገር ምንም አይነት መረጃ የለም። እንግዲህ አዳዲስ መረጃዎች ይወጣሉ ብዬ እጠብቃለሁ። አዲስ መረጃ ሲኖር አቀብላችኋለሁ። ውድና የተከበራችሁ የሜላ ቻናል ቤተሰቦች ስለምታዳምጡኝ፣ ስለምትከታተሉኝ በጣም አመሰግናለሁ። ለዛሬ የነበረን ቪዲዮ ይህንን ይመስል ነበር። Bye bye።